ሱላማጢስ። ሰላም ሰላም፣ የተወደዳችሁ የእመቤታችን ወዳጆች፣ ውድ ኦርቶዶክሳውያን በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬም እናታችን ቅድስት ድንግል ማርያም በመኃልየ መኃልይ ዘሰሎሞን ምዕራፍ 7 ቁጥር 1 እንደተገለጸው ሱላማጢስ መባሏ ስለምንድን ነው ቢሉ ስለዛ ጉዳይ እያነሳን እናወራለን። በመጀመሪያ ቤቱን ላልደረሳቸው እንዲደርስ ሁላችሁም follow፣ share፣ copy link በማድረግ like በማድረግ ለሌሎችም ታዳርሱ ዘንድ ይሁን። ሱላማጢስ ማለት እንግዲህ ሰላም ሰጣዊት ማለት ነው፣ ወይም ሰላምን የምትሰጥ የምታሰጥ ማለት ነው። አበው በትርጓሜ ሰላም ዘተውህበኪ ወሃቢተ ሰላም፣ ሰላም የተሰጠሽ ሰላምን የምትሰጪ የሰላም ምንጭ፣ ሀገረ ሰላም ሰላምን የምትመልሽ ማለት ቅዱሳን ሁሉ ከመላእክት እስከ ቅዱሳን ሰዎች ድረስ ሰላም የማድረግ ሰላም የማሰጠት ስልጣን ተሰጥቷቸዋል። ሰላምን የሚያደርጉ ሰውን ከእግዚአብሔር፣ ሰውን ከመላእክት፣ ሰውን ከሰው፣ ሰውን ከራሱ በትምህርት በንስሐ በምልጃ የሚያስታርቁ ንዑዳን ክቡራን ናቸው እንዳለ ጌታ በማቴዎስ ወንጌል ምዕራፍ 5 ቁጥር 9 ላይ እንደተገለጸው ለቅዱሳን ሰላምን የማሰጠት ጸጋ ተሰጥቷቸዋል ማለት ነው። ድንግል ማርያም ግን ሰላምን በማሰጠት ብቻ ሳይሆን ሰላምን በመውለድ ላይ የተሾመች የሰለጠነች የታመነች ናትና ሱላማጢስ እንላታለን ማለት ነው። ሰላም ክርስቶስን መውለድ የተሰጣት ከእርሷ ሌላ ማንም ስለሌለ ሰው ሁሉ ከክርስቶስ ከእግዚአብሔር የተረጋጋ ሰላም ይሰጠዋል። ለድንግል ማርያም ግን ሰላምን መውለድ ተሰጥቷታል። ከዚህ የሚበልጥ ስልጣን ምንድን ነው? ስለዚህ ሱላማጢስ መባሏ ሰላም የምትሰጥ ሰላምን የምታሰጥ ባሏ ለዚህ ነው ማለት ነው። ሔዋን ለሁላችን ልጆቿ ሐዘንን ሰጠችን። እንግዲህ ትሞታላችሁ የሚለውን መርዶ በእርሷ ሰምተን ነበረ። እመቤታችን ግን ይህንን አርቃ ሰላም ለእናንተ ይሁን ብሎ ሰላምን የሰጠንን በመስቀሉ ሰላምን አደረገ የተባለውን የሰላም አለቃ ወልዳ ዘለዓለም ትኖራላችሁ የሚል ተስፋ ያሰማችን ውልደ መከራ የነበርነውን ውልደ ሰላም ያደረገችን እርሷ ናትና በዮሐንስ ወንጌል ምዕራፍ 20 ቁጥር 19 ላይ እንዲሁም ደግሞ ሐዋርያው ቅዱስ ጳውሎስ ወደ ኤፌሶን ሰዎች በጻፈው መልእክቱ ምዕራፍ 2ን በደንብ በማንበብ ስለ ሰላም ማሰጠት እናየዋለን ማለት ነው። ዳግመኛ ሰላም የምትመልሺ ማለት ነው። ተላኪተ እግዚአብሔር ወሰብእ ናትና ሐዘን ከሰዎች ሰምታ ሰላም ከእግዚአብሔር የምትመልስ ሱላማጢስ ሰላም ሰጣዊት ናት እንላለን። ወይን ማለቅን ከሰው ወስዳ አዲስ ወይንን ከልጇ የምትመልስ ሰላማዊት እመቤታችን ናት። የዮሐንስ ወንጌል ምዕራፍ 2 የዶኪማስን ቤት ተአምር ማየት እንችላለን። ሰላም ክርስቶስ ነው፣ እርሱ ሰላማችን ነውና። ወሃቢተ ሰላም ማለትም ዓለም እንደሚሰጠው ሰላም ያይደለ እውነተኛ ሰላምን የሚሰጠንን ክርስቶስን ወልዳ የሰጠችን ማለት ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ። ስለዚህ ቅድስት ኤልሳቤጥ እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ በደስታ ዘለዋልና በሉቃስ ወንጌል ምዕራፍ 1 ከቁጥር 39 እስከ 45 ያለውን ኃይለ ቃል ብናየው። ስለዚህ ይህን ያለችው ኤልሳቤጥ እርሷ ስትናገር ዓለሙን ሁሉ ሰላም አካላዊ ቃል በእርሷ አድሮ ሰላምን ይሰጠናልና ለዚህ ነው ሱላማጢስ የተባለችው። ሐዋርያትን መስማት፣ ጌታን መስማት፣ እናቱን መስማት እንደምን ያለ ጌታ ማድመጥ ይሆን? ይቆየን። ሱላማጢስ ሆይ፣ ሱላማጢስ፣ ሱላማጢስ ሆይ ከትንሣኤሽን ከዕርገትሽን በሰላም አድርሽን፣ ሱባኤውንም በሰላም አስፈጽመን፣ መንፈሳዊ ፍሬያችንንም የምናበረክትበት ጾም አድርጊልን። አሜን። ቤቱን like፣ follow፣ share ማድረጋችሁን እንዳትረሱ። ይቆየን።